ድንቅ ደግሞ የምትሰራ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ብቻ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ብቻ ጌታ። በምስጋና የተፈራ ድንቅ ደግሞ የምትሰራ፣ በምስጋና የተፈራ ድንቅ ደግሞ የምትሰራ፣ በምስጋና የተፈራ ድንቅ ደግሞ የምትሰራ፣ በምስጋና የተፈራ ድንቅ ደግሞ የምትሰራ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ብቻ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ብቻ ጌታ። በምስጋና የተፈራ ድንቅ ደግሞ የምትሰራ፣ በምስጋና የተፈራ ድንቅ ደግሞ የምትሰራ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ብቻ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ብቻ ጌታ። በምስጋና የተፈራ ድንቅ ደግሞ የምትሰራ፣ በምስጋና የተፈራ ድንቅ ደግሞ የምትሰራ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ብቻ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ብቻ ጌታ።
ድንቅ ደግሞ ኧረ አንተ
አስታውሳለሁ ከየት እንዳነሳኝ፣ ሁሉም ሲጸየፍ እያየ ሲያልፈኝ፣ ቁስሌን ጠራርጎ እንባዬን ሲያብስ አስቦ እኮ ነው እዚህ።
አስታውሳለሁ።
አስታውሳለሁ ከየት እንዳነሳኝ፣ ሁሉም ሲጸየፍ እያየ ሲያልፈኝ፣ ቁስሌን ጠራርጎ እንባዬን ሲያብስ አስቦ እኮ ነው እዚህ።
ኧረ ውለታው
ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ። እንደኔ ማነው? ለኔስ ልዩ ነው። ወደቀ ሲባል ጌታ ያነሳ ኢየሱስ ረድቶኛል ከሁሉ አብልጦ፣ ከፍቶ አዲስ ምዕራፍ ታሪክ ገልብጦ።
ውለታው
ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ።
ልማድ ነው።
ልማድ ነው ከፍ ማድረግ ከብረህ የምታከብር፣ ትቢያ አራግፈህ መሸላለም ማብቃት ለቁም ነገር። ስንቱ አረፈ እፎይ ያለ ወደ አንተ ሲጠጋ፣ አመለጠ ባንተ ጉልበት ከጠላት።
ልማድ ነው።
ልማድ ነው ከፍ ማድረግ ከብረህ የምታከብር፣ ትቢያ አራግፈህ መሸላለም ማብቃት ለቁም ነገር። ስንቱ አረፈ እፎይ ያለ ወደ አንተ ሲጠጋ፣ አመለጠ ባንተ ጉልበት ከጠላት።
ውለታ
ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ
ውለታው
በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ። ማህተሜን ፈታ፣ ቀንበሬን ሰበርከው፣ የዕዳ ጽሕፈቴን ባንዴ ደመሰስከው፣ ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ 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 አመሰግንሃለሁ። ማህተሜን ፈታ፣ ቀንበሬን ሰበርከው፣ የዕዳ ጽሕፈቴን ባንዴ ደመሰስከው፣ ጨለማዬ በርቷል፣ ነፃ ወጥቻለሁ። አመሰግንሃለሁ፣ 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 ኧረ አመሰግን፣ አመሰግንሃለሁ፣ ይገባል፣ አመሰግን፣ አመሰግንሃለሁ፣ ይገባል ስለ ውለታ፣ አመሰግንሃለሁ፣ ይገባል በዚህ ማለዳ፣ ኧረ አመሰግን፣ አመሰግን።
አምላካችን የተባረከ ይሁን። ከእግዚአብሔር ቃል ቆመን እናነባለን። የሐዋርያት ሥራ 21:14 ላይ ያለውን ነው ማካፍለው። በውስጥ ያለው ይሄ ነው። ሰሞኑን እሱ ነው ማካፍለው። ከ7 ጀምሬ ባነበው ደስ ይለኛል፣ እስከ 16 ድረስ፣ እስከ 14። የሐዋርያት ሥራ ምዕራፍ 21 ከ7 ጀምሬ። እሺ፣ መጽሐፍ ቅዱስ የሌላችሁ ፊት ለፊት ወንበሩ ላይ አሉ መጽሐፍ ቅዱሶች፣ ለሌላቸው ስጧቸው። እኛም የባህርን መንገድ ጨርሰን ከጢሮስ ወደ አካ ድረስ ለወንድሞችም ሰላምታ ሰጥተን ከእነሱ ዘንድ አንድ ቀን ተቀመጥን። በነጋውም ወጥተን ወደ ቂሳርያ መጣን። ከሰባቱ አንዱ በሚሆነው በወንጌላዊ ፊልጶስ ቤት ገብተን በእርሱ ዘንድ ተቀመጥን። ለእርሱም ትንቢት የሚናገሩ አራት ደናግል ልጆች፣ ሴቶች ልጆች ነበሩት። አያሌ ቀንም ተቀምጠን ሳለን ነቢይ የነበረ አጋቦስ የሚሉት አንድ ሰው ከይሁዳ ወረደ። ወደ እኛም መጣና የጳውሎስን መታጠቂያ ወስዶ የገዛ እጁንና እግሩን አስሮ፣ እንዲሁ መንፈስ ቅዱስ ይህ መታጠቂያ ያለውን ሰው አይሁድ በኢየሩሳሌም እንደዚህ ያስሩታል፣ በአሕዛብም እጅ አሳልፈው ይሰጡታል ይላል አለ። ይህን በሰማን ጊዜ እኛም በዚያ የሚኖሩትም ወደ ኢየሩሳሌም እንዳይወጣ ለመንነው። ጳውሎስ ግን መልሶ እያለቀሳችሁ ልቤን እየሰበራችሁ ምን ማድረጋችሁ ነው? እኔ ስለ ጌታ ስለ ኢየሱስ ስም በኢየሩሳሌም ለመሞት እንኳን ተሰናድቻለሁ እንጂ ለሥርዓቴ ብቻ አይደለም። ምክርንም ሊቀበል እምቢ ባለ ጊዜ የጌታ ፈቃድ ይሁን ብለን ዝም አልን። የሰራዊት ጌታ እግዚአብሔር ሆይ፣ እነሆ በፊትህ አለን፣ እነሆ በአንተ ዘንድ አለን፣ እነሆ በዚህ አለን። ጌታ እግዚአብሔር ሆይ፣ አባቶቻችን በጠራሃቸው ጊዜ እነሆኝ እንዳሉ እነሆኝ እንልሃለን። ተናገረን።
መጥተናል ጌታ ሆይ፣ ከኑሯችን፣ ከውጣ ውረዳችን፣ እግዚአብሔር ሆይ፣ ከተለያየ ነገራችን ወደ ቤትህ መጥተናል። እነሆ እግዚአብሔር ሆይ ተናገረን። የሰውን ድምፅ ጣፍጦን ልንሰማ አይደለም የመጣነው። ጥሩ ጥሩ ተናጋሪዎች ብዙ በዓለም አሉ። እነሆ ዝም ብለንም ለመገናኘትም አይደለም የመጣነው። ነገር ግን አንተን ልናገኝህ እንፈልጋለንና ተገናኘን ጌታ። ነፍሳችን ዛሬ ትንካ፣ ነፍሳችን ዛሬ ትዳስስ። እነሆ ያቺ 12 ዓመት ደም ይፈሳት የነበረች ሴት ሰው ሁሉ ሲያጋፋ እሷ በእምነት ጨርቅህን ነክታ ኃይል ካንተ ዘንድ ወጥቶ በሽታዋ እንደተፈወሰ፣ እነሆ መፈወሷ በሰውነቷ እንደታወቃት፣ አንተም ኃይል ከኔ ወጥቷል ብለህ እንደተናገርክ ዛሬ ኃይል ካንተ ይውጣ። ኃይል ወደ እኛ ይምጣ። ኃይል ሕይወታችንን ይለውጥ። ኃይል በሽታችንን ይፈውስ። ኃይል ኃጢአታችንን ይፈውስ። ነፍሳችንን ይፈውስ። ጌታ ሆይ ና ተገናኘን። መንፈስህ በመካከላችን ይሁን። ከአንተ ጋር እግዚአብሔር ሆይ እነሆ መልካም ጊዜ፣ የነፍስ የመንፈስ ርክክብ ጊዜ፣ እግዚአብሔር ሆይ እነሆ ለነፍሳችን የምትናገርበት ፈንታህ ነውና ዝም እንላለን፣ አንተ ተናገረን። በኢየሱስ ክርስቶስ ስም አሜን። አንድ መዝሙር ብዙዎቻችሁ የምታውቁት መዝሙር አለ እና ድምፄ ሸጋ ሆኖ አይደለም ዛሬ ግን አብረን እንዘምረዋለን። የደረጀ መዝሙር ነው። አሃዱ እላለሁ በምስጋና። አሃዱ እላለሁኝ በምስጋና፣ አፌን እከፍታለሁ በምስጋና፣ እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና። እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና። አሃዱ እላለሁኝ በምስጋና፣ አፌን እከፍታለሁ በምስጋና፣ እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና። እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና። ወጥቼ ወርጄ ብዙ አስቤያለሁ፣ አውጠንጥኛለሁ፣ ነፍሴ እስከሚጨነቅ በሐሳብ ጉዞ ተጥለፍልፌያለሁ። ኋላ ግን በኢየሱስ ተሰብስቤያለሁ፣ ኋላ ግን በኢየሱስ ተሰብስቤያለሁ። አሃዱ እላለሁኝ በምስጋና፣ አፌን እከፍታለሁ በምስጋና፣ እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና። እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና። በከንቱ ነበረ መደካከሜ ላይ ታች ማለቴ፣ ነገ ዛሬ እንዲሆን በምኞት ብቻ እጅግ መትጋቴ፣ አሁን ግን ልክ ብል ከላይ ካባቴ፣ አሁን ግን ልክ ብል ከላይ ካባቴ። አሃዱ እላለሁኝ በምስጋና፣ አፌን እከፍታለሁ በምስጋና፣ እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና። እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና። እንግዲህ ካገኘው አጋዥ ከዓለም ሐሳቤን ጠቅላይ ደቂቃም ወደ ላይ ሳላይ ድል ይላክልኛል ከሩቅ ከሰማይ፣ ድል ይላክልኛል ከሩቅ ከሰማይ። አሉላለሁኝ በምስጋና፣ አፌን እከፍታለሁ በምስጋና። እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና። እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና። እሱ ያሰበልኝ በለጠና የኔ ከንቱ ሆኖ ቀርቷልና። እሱ ያሰበልኝ በለጠና እሱ ያሰበልን ይበልጣል። የመልእክቴ ርዕስ ምንድን ነው? ፈቃዱን መፍቀድ። እስቲ አንድ ላይ እንበለው። ፈቃዱን መፍቀድ። ፕሬዚዳንት አብርሃም ሊንከን በ Civil War ጊዜ እንደምታውቁት North part የሆነው የአሜሪካ ክፍል ከ South ኡ ጋራ ጦርነት ያደርጉ ነበር በ slave ኦች ምክንያት። እና ታሪኩን አልነግራችሁም የምታውቁት ስለሆነ። እና ወደ ጦርነት ሊሄዱ ሲሉ አንድ ቄስ መጥቶ ወደ ጦርነት ከመሄዳቸው በፊት እንጸልያለን ብለው ተሰብስበው ሊጸልዩ ሲሉ ቄሱ ምን አለ? ፕሬዚዳንት ሆይ፣ እግዚአብሔር ከእኛ ጋር እንዲሆን እንጸልይ ብሎ ቄሱ ተናገረ። ከእኛ ጋር ይሁን ስንል የሚዋጉት ሌሎቹ ጋር እንዳይሆን ነው እንግዲህ የሚሆነው ማለት ነው፣ አይደል እንዴ? አዎ፣ ከእኛ ጋር እንዲሆን፣ ከእነሱ ጋር ሳይሆን ከእኛ ጋር እንዲሆን እንጸልያለን አለ ቄሱ። ይሄ ጋዜጣ ላይ ወጣ ነው። ፕሬዚዳንቱ ምን አለ? አይደለም፣ አይደለም፣ እግዚአብሔር ከእኛ ጋር እንዲሆን አይደለም እንጸልየው፣ ነገር ግን እኛ ከእግዚአብሔር ጋር እንድንሆን እንጸልይ። ፈቃዱን መፍቀድ። የጌታ ፈቃድ ይሁን ብለን ዝም አለ። ሐዋርያው ጳውሎስ የበዓለ 50 ቀንን በኢየሩሳሌም ለማክበር ከኤፌሶን ጀምሮ ነው። ምዕራፍ 20 ላይ ታነባላችሁ። ወደ ኢየሩሳሌም መሄድ እፈልጋለሁ። የበዓለ 50 ቀንን እዛ አከብራለሁ። ምክንያቱም ያንን በዓል ሊያከብሩ ከየአገሩ የሚመጡ አይሁዶች ስላሉ፣ ገንዘብ ያላቸው፣ ሀብት ያላቸው አይሁዶች ይመጣሉ። ሌሎቹ ግን ከሩቅ ነው የሚሰግዱት እንደምታውቁት። ስለሚመጡ በዛ ወንጌልን መስበክ አለብኝ ብሎ ወሰነ እና ወደዛ ሊሄድ ሲነሳ የኤፌሶን ሰዎች በጣም ደስ አላላቸው። ምክንያቱም በኢየሩሳሌም የአይሁዶች ከተማ፣ የአይሁዶች ዋና ዋና መምህራን ያሉበት፣ ለሃይማኖት የሚቀኑት ፈሪሳውያን፣ ጸሐፍት ዋና ዋናዎቹ ያሉበት ከተማ ስለሆነ እዛ ቢሄድ ይህ ሰው አይተርፍም ብለው። ነገር ግን ከኤፌሶን ተነስቶ በጢሮስ አድርጎ ምዕራፍ 20 ላይ እንደምናነበው፣ 21 ላይም እንደምናነበው ወደ ቂሳርያ ደርሷል። ነገር ግን ከኤፌሶን ጀምሮ በጢሮስም ያሉ ደቀ መዛሙርት ከሌላም ቦታ ያሉት ተሰብስበው ወደ ኢየሩሳሌም እንዳይሄድ ይነግሩታል። በተለይ በኤፌሶን ዳግመኛ አላያችሁም ብሎ ተናግሯል። የታየው ነገር አለ፣ ሊመጣ ያለው ነገር መንፈሱ የሚነግረው አለ። ስለዚህ ለመጨረሻ ጊዜ ነው የማያችሁ፣ ከእንግዲህ ወዲህ አታዩኝም ብለው ሲነግራቸው ብዙ አልቅሰዋል ስለሱ። በጢሮስም ያሉ ቅዱሳን ለ7 ቀን ቁጭ ብለው መክረውታል። ከሌላ ቦታ ሁሉ ደቀ መዛሙርት ተጠራርተው እናስቁመው፣ ይሄ ሰውዬ ሊሞት ነው ብለው መክረውታል። በዚህም በቄሳርያ ይሄ ከሰባቱ አንዱ የተባለ ወንጌላዊ ፊልጶስ ቤት አራቱ ልጆቹ ነቢያቶቹ እየመከሩት ብዙ ጊዜ ሰነበትን ይላል። ተመክሮሃል ወደ ኢየሩሳሌም እንዳይሄድ፣ እንዲያውም ከይሁዳ ድረስ እሱን ለማግኘት የመጣ ነቢይ አለ መልእክት ይዞ ወደ ኢየሩሳሌም ቢሄድ ይህን ሰው እንዲህ ያደርጉታል ብሎ መቀነቱ ፈቶ እጁንና እግሩን አስሮ አንድ ላይ ልክ እንደዚህ አስረው ለአለቆች አሳልፈው ይሰጡታል ብሎ ትንቢት ተናገረ። ሁሉም በሚቻላቸው መንገድ ኢየሩሳሌም እንዳይሄድ፣ ወደዛ እግሩ እንዳይደርስ ብዙ ወጥተውታል፣ ብዙ ጨቅጭቀውታል። ነገር ግን አንድ የረሱን ነገር እግዚአብሔር ምን ይላል፣ የእግዚአብሔር ፈቃድ ምንድን ነው የሚለው የሐዋርያት ሥራ ምዕራፍ 9:15 ላይ የምናነበው የእግዚአብሔር ቃል ሲናገር ይላል። 15 ላይ እግዚአብሔር አምላክ ሐዋርያው ጳውሎስን እነሆ ክርስቲያኖችን ለሃይማኖት ቀንቶ ክርስቲያኖችን እያሰረ እስር ቤት እየጣለ አንዳንዶቹን እያስገደለ በሚሄድበት ጊዜ፣ በደማስቆ መንገድ በተገናኘው ጊዜ ከሰማይ በብርሃን ተገልጾ የምታሳድደኝ እኔ ክርስቶስ ነኝ እነሱን አይደለም ባለው ጊዜ፣ ዓይኑ በታወረ ጊዜ እነሆ ሐናንያ የሚባል ደቀ መዝሙር በዚህ አለ፣ እሱ ምን እንደምታደርግ ይነግርሃል ብሎ ጌታ ተናግሮት ለሐናንያ ደግሞ እግዚአብሔር እንዲህ ብሎ ተናገረው። ይህ አለው፣ ስለ ጳውሎስ ሲነግረው ከእግዚአብሔር ጋር ክርክር ጀመረ። ይሄ እኮ ብዙዎችን እስር ቤት የጣለ ብዙዎችን የገደለ ሰው ነው፣ እንዴት ወደ እሱ ሂድ ትለኛለህ? ልታስገድለኝ ነው አለው እግዚአብሔር። እግዚአብሔር አምላክ ምን አለው? ይህ እንዲህ ነው አለው። ይህ በአሕዛብ፣ አንድ ላይ ሲል በለው፣ በአሕዛብ መጀመሪያ ለማን? በአሕዛብ፣ ሁለተኛ በነገስታት ፊት፣ ሶስተኛ በእስራኤል ልጆች ፊት። በአሕዛብ፣ በእስራኤል ልጆች፣ በነገስታትና በአለቆች ፊት ስሜን ሊሸከም የሚገባው ሰው ነው አለው። ስሜን ይሸከም ዘንድ ለእኔ የመረጥኩት ምንድን ነው የሚለው? ዕቃ ነው። ዕቃ ነው ይላል ሐዋርያውን ጌታ። ዕቃ ነው። እንደው አገልጋዮች ሁሉ ይሄ ቢገባን ጥሩ ይመስለኛል። ዕቃ ነን። እኛ content ኡ አይደለንም። እኛ ዋናው ነገር አይደለንም። እኛ ካርቶኑ ነን። እኛ envelope ኡ ነን። Message ኡ ነው ዋናው። አንዳንድ ጊዜ እኛ ዋናው የሆን ይመስለናል። በ Christmas ጊዜ ብዙዎቻችሁ እንደምታውቁት በቆንጆ ቆንጆ ወረቀት በካርቶን ውስጥ ተደርጎ ስጦታ ይመጣል። ስንቶቻችሁ ናችሁ እስቲ ወረቀቱ እንዳይቀደድ ብላችሁ ተጠንቅቃችሁ ያልከፈታችሁ? ውስጡን ለማየት ነው የምንጓጓው፣ color ኡ አይታየን። እንዲያውም ብጭቅጭቅ አድርገው ነው ልጆች የሚጥሉት አይደል? ዋናው ውስጡ ያለው ነው። ብርጭቆን የሚወድ ማን ነው? የቤታችን ብርጭቆ አለ። ለምን ብርጭቆ ገዛ? ለምንድን ነው የገዛ? ልንጠጣበት፣ ልንጠጣበት። ውሃ ባይኖርስ፣ ውሃ የለም ቢባል ብርጭቆ እንገዛለን? አንገዛም። እኛ ብርጭቆዎቹ ነን። እኛ content ኡ አይደለንም። እኛ መያዣው ነን። የኃይሉ ታላቅነት ከሱ ከእግዚአብሔር እንጂ ከኛ እንዳይደለ መዝገቡ በምን ውስጥ አለ? በሸክላ ዕቃ ውስጥ አለ። እኛ ዕቃዎች ነን። እግዚአብሔር ይሄን ይግለጥልን። ዋናው በውስጡ ያለው ነገር ነው። ጌታ ሲናገር ሐዋርያው ጳውሎስ የኔን ስም የሚሸከም ምንድን ነው?
ዕቃ። እንግዳ ሲመጣ በጥሩ ሳህን ጥሩ ወጥ፣ ጥሩ እንጀራ ይቀርብለታል። ሳህኑ ምንድን ነው? ማቅረቢያ ነው። አገልጋይ ማቅረቢያ ነው። ዋናው ስሙ ነው። ዋናው ኢየሱስ ነው። ይሄ ስሜን የሚሸከም ስሜ የሚቀርብበት ማቅረቢያ ነው አለ ጌታ። እግዚአብሔር እንደዛ እንድንሆን ይርዳን። ዘንድሮ መቼም ያው ብዙ ስለምሰሙት ልንገራችሁ የምታውቁት አንዳንዶቻችን እኛው ሆነናል። መልእክቱ envelope ሆነን ሳለ በውስጣችን ወረቀት ደብዳቤ ለሕዝቡ ለእግዚአብሔር ሕዝብ የተላከ ደብዳቤ ሊኖር ሲገባው envelope ኡ በጣም አምሮ ቆንጅቶ ሲቀደድ ምንም መልእክት የለም። ሐዋርያው ጳውሎስ ግን የእግዚአብሔርን ስም የጌታን ስም የሚሸከም ምንድን ነው? ዕቃ ነው። ታዲያ ይህ በአሕዛብ በኢየሩሳሌም ልጆች በእስራኤል ልጆች በነገስታት ፊት ስሜን ይሸከማል ያለው ጌታ በመጀመሪያ ጉዞ በሶሪያ ሲልሲያ ከምትባል ከተማ ተነስቶ እስከ ኤስያ እስከ ቆጵሮስ ድረስ ሄዷል። ከሲሪያ ተነስቶ እና በደርቤን በምትባል ከተማ ላይ ነው ተመልሶ መምጣት የጀመረው። በመጀመሪያ ጉዞ ወንጌልን ለአሕዛብ ሰብኳል። በመጀመሪያ ጉዞ ለአሕዛብ ነው የሰበከው። በሁለተኛው ጉዞ ደግሞ ከኢየሩሳሌም ተነስቶ እስከ Europe ሄዷል። በቆጵሮስ ሳይሆን በቆሮንጦስ፣ በተሰሎንቄ፣ በኤፌሶን፣ በፊልጵስዩስ እነዚህ ሁሉ ቤተክርስቲያኖች ያሉት Europe ውስጥ ነው። ግሪክ ነው የነበሩት፣ የግሪክ ግዛት ውስጥ ነው የነበሩት፣ ማለት ተርኪን ውስጥ ነው ያሉት አሁን። እና እነሱን ሁሉ ያዳረሰበት ጉዞ ነው። አሕዛብን ሰብኮላቸዋል። ሶስተኛ ጊዜ ደግሞ ከሲሪያ ተነስቶ ከአንጢያክ ተነስቶ Europe ን ሁሉ እነዚህም በፊት የመሰረታቸውን ቤተክርስቲያኖች ሁሉ አዳርሶ ሌሎች ቤተክርስቲያኖች መስርቶ ነው የተመለሰው። ግን ይሄን ሁሉ ሲያደርግ ወደ አይሁድ አልገባም። የእስራኤል ልጆችን አልሰበከላቸው። በተለይም በዘበኛ የሚጠበቁትና ትልቅ ስልጣን ያላቸውን ባለስልጣኖችን እንኳን ሊደርሳቸው በፍጹም አልቻለም። ስለዚህ ከትንቢቱ ውስጥ የፈጸመው የትኛው ነው? ለአሕዛብ ወንጌልን ይሰብካል፣ ስሜን ይሸከማል ያለው ብቻ ነው የደረሰው። አሁን ግን አራተኛ ጉዞ ሊጀምር ነው። አራተኛ ጉዞ የሚመለስበት አይደለም። አሁን የሚሄደው ለእስራኤል ልጆች ኢየሱስን ሊገልጥላቸው ለነገስታትና ለአለቆች ሊቆም ነው። እነዚህ ደግሞ የእስራኤል ልጆች አይሁዶቹ ኢየሱስን የማይፈልጉ ናቸው። ስለዚህ ታስሮ ነው መሄድ ያለበት። አለቆች ጋር ለመግባት ታስሮ ነው የሚገባው። ማን ያስገባዋል? ስለታሰረ ነው እኮ የገባው። እና ምዕራፍ 22 ላይ የእስራኤል ልጆች ለሆኑት በኢየሩሳሌም ከተማ እሱን ሊያስሩ ለመጡት ስለ ክርስቶስ ሰበከላቸው። ታስሮ ነው የሰበከላቸው። 24 ላይ አስረው እሱን የወሰዱበት ሀገረ ገዢው በነገስታት ፊት የተባለው ያንን አገረ ገዢ ለምንድን ነው የታሰርከው ብሎ ሲናገረው እኔ እንደነሱ አይሁዳዊ ነበርኩ፣ እኔ ለሃይማኖት የሚቀና ነበርኩ፣ እኔ እንደነሱ የአባቶቼን አምላክ እግዚአብሔርን አመልክ ነበረ። ነገር ግን በደማስቆ መንገድ ላይ ብርሃን በራልኝ፣ ኢየሱስ ክርስቶስ ሕያው እንደሆነ አወቅኩኝ። አሁንም የሚከሱኝ ስለዚህ እውነት ነው ብሎ መሰከረ። ምስክርነቱ ሁለት አይነት ነው። አንደኛ ራሱን defend ለማድረግ ነው። የተከሰስኩት እኮ ምንም አድርጌ አይደለም ለማለት ነው። ሁለተኛ ግን ስለ ኢየሱስ እየተናገረ ነው። 25 ላይ ሀገረ ገዢው ጋር ወሰደው። 24 ላይ ሀገረ ገዢው ፊሊክስ ነው እና አይሁዳዊ ሚስቱ ነበረች። ለነሱ መሰከረላቸው። ከሳሾቹ ባሉበት፣ ተመልካቾች ባሉበት 25 ላይ ደግሞ ሀገረ ገዢው ፌሊክስ በፊስጦስ በሚባል ገዢ ተለውጦ ነበርና ለሱ መሰከረ። 26 ላይ ለንጉሱ አግሪጳ በጥቂት ክርስቲያን ልታደርገኝ ትፈልጋለህን? አለው። በጥቂት ቢሆን በብዙ ከዚህ እስራቴ በስተቀር እንደኔ እንድትሆኑ፣ እንደኔ ጌታ እንድታውቁ እፈልጋለሁ ብሎ ተናገረ። በምዕራፍ 27 ላይ በእስር ተግዞ ወደ ሮም የሚወሰድበት ጊዜ ነበር። በዚያን ጊዜ ከእሱ ጋር ብዙ እስረኞች፣ አመፀኞች፣ ነፍሰ ገዳዮች ለፍርድ የሚወሰዱ ነበሩ። በዚያን ጊዜ መቶ አለቆች ወታደሮች በዚያ መርከብ ላይ ነበሩ። መርከቢቷ እንዳሁኑ ዘመን መርከብ በጣም ትልቅ መርከብ ነበረች። በመርከቧ ላይ የተንጠለጠሉ ጀልባዎች ነበሩ ለ emergency። ያንን መርከብ ይዘው ሊጓዙ ሲሉ ሐዋርያው ጳውሎስ ምን ይላል? አሁን አንነሳ ይላል። አሁን አንንቀሳቀስ፣ እኔ ለመልካም አይመስለኝም ይህ መንገድ ብሎ ይነግራቸዋል። ነገር ግን የመርከቡ አለቃ ብዙ experience ያለው ስለሆነ no no no፣ ይህ እስረኛ ነው፣ አንድ እስረኛ ምን ያውቃል እምቢ ብለው መንገድ ጀመሩ። ጥቂት ከሄዱ በኋላ አውራቂስ የሚባል ነፋስ መጥቶ መርከቢቷን ወዲያና ወዲህ ያደርጋት ነበር። እንዲያውም ሲናገር ለብዙ ቀን ፀሐይም ጨረቃም አላየም፣ ጨለማ እስኪሆን ድረስ ማዕበል ነበር። መርከቢቷን መቆጣጠር አቅቶን ነፋሱ ወደ ወደደው ነዳ ብሎ ተናገረ። በዚያን ጊዜ በመርከብ ውስጥ ያሉት መርከብ ውስጥ ያለውን ዕቃ እያነሱ ሲጥሉ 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 መጨረሻ የቀራቸው ራሳቸውን መጣል ነው። ሐዋርያው ጳውሎስ ተነስቶ ጌታ ተናግሮት ተነስቶ አንዳችሁም አትጠፉም አላቸው። እንዲያውም ለብዙ ቀን ምግብ ስላልበሉ ምግብ ብሉ ብሎ አቀረበላቸው። ስለ ክርስቶስ ነገራቸው። እግዚአብሔር ይታደገናል አላቸው። እግዚአብሔርም ታደጋቸው። ነፍሳቸው ብቻ ሳትሆን ስጋቸውም ዳነች። ከዚያ ወደ አንዲት ደሴት በደረሱ ጊዜ መርከቢቷ ተሰባብራ ስለነበረ ዋና የሚዋኙ ዋኝተው እንዲሄዱ፣ የማይችሉ ደግሞ የመርከቢቷን ስብርባሪ ይዘው ወደ ወደቡ እንዲሄዱ ሆኑ። በዛች ከተማ በዛች ወደብ ላይ መላጥያ የምትባል ከተማ ነች። አረማውያን የሚባሉ ሰዎች የሚኖሩባት ከተማ ነች። ፈጽሞ የባዕድ አምልኮ የሚያመልኩ ናቸው። በዚያ ከተማ ውስጥ መጀመሪያ እግዚአብሔር ያደረገው የዚያ ከተማ ገዢ የነበረው ሰውዬ ታሞ ነበርና ሐዋርያው ጳውሎስ እጁን ጭኖ ሲጸልይለት ተፈወሰ። በዚያ ምክንያት ከተማ ውስጥ ያሉት ሁሉ በሽተኞች መጥተው እጅ ጭነው እየተጸለየላቸው በጌታ በኢየሱስ ክርስቶስ ስም ነው ተፈወሱ። በዚያ ከተማ ምን ተሰበከ? የእግዚአብሔር ልጅ ኢየሱስ ተሰበከ። ይሄ የምነግራችሁ ሊሆን ያለውን ነው የነገርኳችሁ። የሆነውን እኮ አይደለም የነገርኳችሁ። አሁን ያለነው ምዕራፍ 27 ላይ ነው፣ 28 ልንገባ ነው። ነገር ግን ምዕራፍ 21 ላይ ያለው ነገር ለምን እንደሚያስፈልግ ልናገር ነው። 28 ላይ ነው። በመጨረሻ በምዕራፍ 23 11 ላይ ጌታ እንደተናገረው ምን ብሎ ተናግሮታል? በኢየሩሳሌም ስሜን እንደተሸከምክ፣ በኢየሩሳሌም ለእኔ እንደመሰከርክ በሮም ትመሰክራለህ ብሎ ተናግሮ ነበር። እንደገና ደግሞ በ27 24 ላይ በቄሳር ፊት ትቆማለህ ብሎ እግዚአብሔር ተናግሮ ነበር። ስለዚህ በመጨረሻ በሮም የቁም እስረኛ ሆኖ ለብዙ ቀናት ወንጌልን በነጻነት እየሰበከ መጨረሻ ግን በቄሳር ፊት ቆሞ የተከሰሰበትን ነገር ተናግሮ ስለ ኢየሱስ መስክሮ ወደ ጌታው ሄደ። አሁን እንግዲህ እነዚህ ሁሉ በኢየሩሳሌም የተመሰከረላቸው ሰዎች፣ በመርከብ ላይ የተመሰከረላቸው ሰዎች፣ አረማውያኖቹ፣ ነገስታቶች ሁሉ፣ አለቆቹ ሁሉ ሐዋርያው ጳውሎስ ወደ ኢየሩሳሌም ባይሄድ ኖሮ ማን ይመሰክርላቸው?
ስለዚህ በአሕዛብ ፊት የሰበከውን ጌታ በእስራኤል ልጆች ፊት፣ በነገስታትና በአለቆች ፊት እንዲሰብክ የእግዚአብሔር ፈቃድ ነበር። ሐዋርያው ጳውሎስ እሺ አለ ለእግዚአብሔር ፈቃድ። ግን ይሄ የእግዚአብሔር ፈቃድ ዋጋ የሚያስከፍል ነበር። በእስር የሚያልፈው ነበር። በዱላ የሚያልፈው ነበር። አጠገቡ የነበሩ ሰዎች ይሄ እንዳይደርስበት በስጋው ላይ ብዙ ይጥራሉ። እሱ ግን እኔ ስለ ኢየሱስ ክርስቶስ መሞት እንኳን ይገባኛል ብሎ ይናገራል። የጌታ ፈቃድ ይሁን ብለን ዝም አለ። የእግዚአብሔር ፈቃድ መቼም የብዙዎቻችን ጥያቄ፣ የብዙዎቻችን እንቆቅልሽ አልገባ የሚለን ልናውቀው የምንፈልገው ሁል ጊዜ የብዙ ክርስቲያኖች ጥያቄ የሆነ ያለው የእግዚአብሔር ፈቃድ ምንድን ነው? አጠቃላይ እግዚአብሔር በእኔ ላይ ያለው ፈቃድ ምንድን ነው? ወይም በአንድ ሁኔታ ውስጥ በዚህ ላይ የእግዚአብሔር ፈቃድ ምንድን ነው? የእግዚአብሔር ፈቃድ ሁለት ነገር ነው። የምጽፉ ሰዎች ሁለት ነገር ነው። አንደኛ የእግዚአብሔር ፈቃድ በእግዚአብሔር የሚደረግ፣ በእግዚአብሔር የሚደረግ የእግዚአብሔር ፈቃድ፣ እግዚአብሔር የፈቀደው እሱ ራሱ የሚያደርገው የእግዚአብሔር ፈቃድ። ሁለተኛ የእግዚአብሔር ፈቃድ በእኛ የሚደረግ፣ እግዚአብሔር የፈቀደው እኛ የምናደርገው። እነዚህ ሁለቱን ነገሮች ነው የምናያቸው ዛሬ። የእግዚአብሔር ፈቃድ በእግዚአብሔር፣ የእግዚአብሔር ፈቃድ ለሁሉ የሆነች ፈቃድ አለችው። ለግላችን የሆነች ደግሞ ፈቃድ አለችው። እኛ በጌታ በኢየሱስ ክርስቶስ ስናምንና ወደ እግዚአብሔር ስንመጣ እግዚአብሔር እንደ መልካችን፣ እንደ ቁመታችን፣ እንደ ማንነታችን ለእኛ የሆነ ፈቃድ አለ። የእያንዳንዳችን መንገድ እግዚአብሔር በእኛ ላይ ያለው ዓላማ የተለያየ ነው። በግላችን ደግሞ ለሁላችን የሆነ ዓላማ እግዚአብሔር አለ። ለሁላችን የሆነው ምንድን ነው? መዳናችን። በጢሞቴዎስ ምዕራፍ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 3 ላይ እንደሚናገረው ሰዎች ሁሉ እንዲድኑ ምንድን ነው? ይህ የእግዚአብሔር ፈቃድ ነው። እግዚአብሔር ይህን ፈቅዷል። በምድርም በስጋ በምንኖረው ኑሮ እንኳን እግዚአብሔር ለሰዎች ሁሉ የፈቀደው አለ። አንተ በኃጥአን ላይና በጻድቃን ላይ ፀሐይን ታወጣለህ፣ ለሁሉ ዝናብንም ታዘንባለህ። ማቴዎስ 5:45። ይሄ በጋራ የሆነው ዓላማው ነው። ዋናው ግን የመዳን ነገር ነው። ኢየሱስ ክርስቶስን ለዓለም ሁሉ ነው የሰጠው፣ መርጦ አይደለም የሰጠው። ፈቃዱ ሰው ሁሉ እንዲድን ነው። ሁለተኛው ግን በተናጠል በግላችን ልክ ልብስ በልካችን እንደሚሰፋ በእኛ ልክ ለእኛ እግዚአብሔር ያሰበው ዓላማ አለ። ብዙም ጊዜ የሚቸግረን ይሄ ነው። እግዚአብሔር በእኛ ላይ ፈቃድ እንዳለው እናውቃለን። እግዚአብሔር የፈቀደው ነገር አለ። በእኛ ሕይወት እንዲሆን የሚፈልገው ነገር አለ። የትኛው ነው? እግዚአብሔር በእኛ ላይ የፈቀደው ዓላማ? የእግዚአብሔር ፈቃድ ይሁን ብለን ምን አለ? ዝም አለ። የትኛው ፈቃድ? ምንድነው ፈቃዱ? አራት ነገሮችን ልነግራችሁ እፈልጋለሁ። የእግዚአብሔር ፈቃድ ለእኛ ያለው ፈቃድ በሰላም እንድንኖር፣ በሰላም እግዚአብሔር እኛ በሰላም እንድንኖር ይፈልጋል። ሰላምን የማይፈልግ በእኛ ውስጥ የለም። እግዚአብሔር ደግሞ ለእኛ ሰላምን ይፈልጋታል። ኤርምያስ ላይ እንደሚናገረው 29:11 ላይ ለእናንተ ያለኝ ሐሳብ የሰላም ሐሳብ ነው። ሰላም እንድንሆን ይፈልጋል። ይሄ ሰላም የውጫዊ ሰላም አይደለም። ጸጥ ያለ ቦታ ሄደን ብዙ ጊዜ እኔ እንደዛ አደርጋለሁ።
ወይ ባህር አጠገብ ሄደን ጸጥ ያለ ባህር ጋር፣ እንደ Lake Tahoe በጣም ጸጥ ያለ ነው፣ ማዕበል የለም፣ ድምፅ አይሰማም። ዝም ብለን ጸጥ ብለን ስንቀመጥ አይደለም ሰላም። ጸጥ ያለ ቤት ውስጥ ስለተቀመጠ አይደለም ሰላም። ይሄ የውጫዊ ሰላም ከሰው ጋር አለመነጋገራችን፣ አለመጨቃጨቃችን እሱ ጥሩ ነው። ነገር ግን የውስጥ ሰላም አለ። ጌታ ሲናገር እኔ የምሰጣችሁ ሰላም ዓለም የሚሰጠው አይደለም አለ። ኢየሱስ ክርስቶስ ሰላምን ይሰጣል። ያ ሰላሙ የእግዚአብሔር ፈቃድ ነው በእኛ ውስጥ። ማንም ክርስቲያን በሁከትና በጭንቀት እንዲኖር እግዚአብሔር አይወድም። አእምሮን የሚያልፍ ሰላም በክርስቶስ ኢየሱስ እግዚአብሔር ለእኛ ይሰጠዋል። በጌታ ደስ ይበላችሁ፣ ደግሜም ደስ ይበል እላለሁ፣ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ምን ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮ የሚያልፈው ሰላም በክርስቶስ ኢየሱስ ልባችሁንና ሀሳባችሁን ምን ያደርጋል? ይጠብቃል። እግዚአብሔር ሰላምን ይሰጣል። ሰላም የሌላችሁ ሰዎች አንድ ነገር መጠየቅ ያለባችሁ በፈቃዱ ውስጥ ነኝ ወይ ብላችሁ። አያችሁ፣ በሰላም የመሆናችን ምልክቱ፣ በእግዚአብሔር ፈቃድ ውስጥ መሆናችን ምልክቱ ውስጣችን ሰላም መፍሰሱ ነው። ከእግዚአብሔር ጋር ሆነን እንዴት ያለ ሰላም እንኖራለን? ያለዛ ኢየሱስ ክርስቶስን መከተል ምን አስፈለገ? እኔ የምሰጣችሁ አለ ጌታ እንደ ዓለም አይደለም። እንደ ዓለም ከሆነ የኛ ሕይወት እንዴት ይሆናል? ክርስቶስ ሰላምን ይሰጣል። እግዚአብሔር ሰላምን ይሰጣል። ስለዚህ በሰላም ውስጥ የሌላችሁ ሰዎች በእግዚአብሔር ፈቃድ ውስጥ እንደሌላችሁ ዛሬ እነግራችኋለሁ። የእግዚአብሔር ፈቃድ ሰላም ነው። የእግዚአብሔር ፈቃድ ደስታ ነው። በሮሜ ምዕራፍ 12 ቁጥር 2 ላይ እንደሚናገረው መጀመሪያ በጎ ነው የሚለው እሱ ላይ ጊዜ እናጥፋ። በጎ ነው። የእግዚአብሔር ፈቃድ በጎ ነው። በጎ የሚለው ቃል ብዙ ጊዜ የምንጠቀመው ለምሳሌ አንድ ሰው ታሞ ሲነሳ ምን እንላለን? ተሽሏል ለማለት ምን እንላለን? በጎ ነው፣ ተሽሎታል፣ በጎ ነው፣ ተፈውሷል ማለት ነው። ጤና ነው ማለት ነው። የእግዚአብሔር ፈቃድ ለእኛ ጤና ነው። የእግዚአብሔር ፈቃድ ለእኛ በጎ ነው። እግዚአብሔር አድርጉ የሚለን ለጤና ነው። እግዚአብሔር በእኛ ላይ የፈቀደው sometimes አይመስለንም፣ አይገባንም። ግን ፈቃዱ ለእኛ ምንድን ነው? በጎ ነው። በእኔ ላይ ያለው ዓላማው ምንድን ነው? ፍቅር ነው። እግዚአብሔር ለእኛ የሚያስበው በጎ ነው። እዛ ሮሜ ምዕራፍ 12:2 ላይ ታገኙታላችሁ። እንደገና 8:28 ላይ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለምን? ለበጎ፣ በጎ ይሆናል ነገሩ። የእግዚአብሔር ፈቃድ በጎ ነው ወገኖች። አንዳንድ ጊዜ አይመስልም። አሁን እንዳየነው ሐዋርያው ጳውሎስ ወደ ኢየሩሳሌም እንዳይሄድ በእነሱ አስተሳሰብ በጎ አይደለም። የእግዚአብሔር ፈቃድ ግን ለበጎ ነው። በኢየሩሳሌም ያሉ ሰዎች የጌታን ወንጌል እንዲሰሙ፣ አለቆቹ የእግዚአብሔርን ወንጌል እንዲሰሙ፣ እንደው በአጥር ተከበው፣ በመሳሪያ ተከበው፣ በወታደር ተከበው ማንም የማይደርስባቸውን እንደ እስረኛ ሆኖ ገብቶ ወንጌል እንዲሰብክላቸው ይሄ የእግዚአብሔር ፈቃድ ነው፣ በጎ ነው። እግዚአብሔር ለእኛ የሚያስበው በጎ ነው። ከዚህ በፊት ነግሬያችኋለሁ፣ ያልሰማችሁ ደግሜ እነግራችኋለሁ። አጭር ባጭር አንድ ጊዜ ኢትዮጵያ እያለሁ ዩኒቨርሲቲ ስሜ ወጣ። ያው 12ኛ ጨርሰው chemistry department ስሜ ወጣ። በዛ ጊዜ ዩኒቨርሲቲ መግባት በጣም ከባድ ነበር። እንዳሁኑ ዩኒቨርሲቲ ብዙ አልነበረም። ሁለት ነበረ መሰለኝ። አስመራ ዩኒቨርሲቲ አለ፣ ኢትዮጵያ ዩኒቨርሲቲ አለ፣ ጅማ የ medical ነው ኮሌጅ ነው የነበረው ጅማ እና ጎንደር የ medical faculty አለ። ሌሎቹ ኮሌጆች ናቸው፣ junior college።
እና በዛን ጊዜ በመከራ ነው የሚገባውና እግዚአብሔር ይመስገን ስሜ ወጣ ለ chemistry department። ሲወጣ ከዚህ ደብዳቤ ማነው I-20 ይባላል። ያን ጊዜ ታውቁታላችሁ። I-20 ተላከልኝ እና process ሊጀምር ጉድ ጉድ ስል ጌታ እረፍ አለ። ተው ዝም ብለህ ኮሌጅ ገብተህ ተማር አለ። በእውነት ነው የምላችሁ፣ በደንብ እሰማዋለሁ ድምፁ። እና church ሄጄ ሰባኪው የሚሰብከው ለእኔ ነው። አንድ ጊዜም አንድ ወንድም ምን አለ፣ በዚህ ጉባኤ መካከል የእግዚአብሔር መንፈስ ስደተኛ ይሆናችኋላችኋል። ማለት እሱ ያሳድዳችኋል፣ እናንተ ትሮጣላችሁ እንደማለት ነው። እንደዛ በቃ እግዚአብሔር በሄድኩበት ሁሉ ይናገረኛል። እቤት ስገባ ደግሞ እናቴ እዚህ ሀገር አንተን እስር ቤት ውስጥ እና እንደው ሲያስሩ ሲፈቱ መውጣት አለባት። ማንን ነው መስማት የነበረብኝ ወገኖች? እዛ ትንሽም ስራ አግኝቼ ነበረ። አዲስ ነኝ ለስራ። ገንዘቧ ኪሴ ስትገባ ትምህርት ቤት ከገባ በዛው ባልቀር ነው process ኡ እስኪካሄድ ድረስ ደሞዝ ማግኘት ፈለግኳት እና እንደምታስታውሱት የምታስታውሱ ብዙዎች ላትኖሩ ትችላላችሁ። ግን በዚያን ጊዜ ሁለት እድል መጠቀም አይቻልም። ወይ የውጭ እድላችሁ ትጠቀማላችሁ ወይም ኮሌጅ ትገባላችሁ። በ higher commission በኩል ነው የሚያልፈው። አንዱን drop አድርጋችሁ ነው አንዱን የምትመርጡትና ሄጄ ለሰውየው ከዩኒቨርሲቲ drop ማድረግ እፈልጋለሁ፣ ይሄኛውን እድል መከተል እፈልጋለሁ ስለው አብደሃል አለኝ። አብደሃል፣ ይሄ እኮ ሊሆንም ላይሆንም ይችላል እና እድልህን አታበላሽ አለኝ። ማን ሰው እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን አያስተውልም። ከዛ በኋላ process ኤን ጀመርኩኝ። Detail ውስጥ አልገባም። ስድስቷን ዓመት እዛው ነበርኩኝ። 6 ዓመት ከኔ ጋራ የተመዘገቡት ምን ሆነው ወጡ? በ4 ዓመታቸው ተመርቀው ወጡ። በጣም ነው የሚቆጨኝ። በጣም እስካሁን ይቆጨኛል። እንኳን ቆጨኝ ሁለተኛ እንዳልደግማት ነው። እግዚአብሔር ሲናገር መስማት ጥሩ። እንደገና ብዬ ከስንት ዓመት በኋላ ነው እዚህ አታይም። እንግሊዘኛ መከራ ነው የሚያሳየኝ። ያን ጊዜ ብጀምር ኖሮ accent ማይኖረኝ ነው። አያችሁ፣ ጌታ ይናገረናል። እሱ ለእኛ የሚያስበው ምንድን ነው? በጎ ነው። አባት ለልጁ እንደሚያስብ እግዚአብሔር ለእኛ ያስባል። እኔ ለልጄ በጣም ነው የማስበው። I sacrifice a lot ለልጄ። Everything የማስበው ስለ እኔ አይደለም፣ ስለ ልጄ ነው። I think ልጆች የወለዳችሁ ታውቃላችሁ። ልክ ስንወልድ የእኛ ነገር ውልቅ ብሎ ይወጣል። አብሮ አይደል? ሴቶቹ ብቻ ከሴቶቹ ሰውነት ውስጥ ነው ልጁ የሚወጣ። ከእኛ ጭንቅላት ደግሞ የእኛ ነገር ውልቅ ብሎ ይወጣል። ከዛ በኋላ የምናስበው ስለ ልጅ ነው። ልጄ የት ደርሶ ነው፣ ምን ሆኖ ነው፣ ምን ሆኖ ነው ያስባል። እግዚአብሔር ለእኛ የሚያስበው በጎ ነው። እዚህ ሀገር እንኳን እንደምታውቁት ቤት እንኳን ስንከራይ፣ ቤት እንኳን ስንገዛ school district ኡን እያየ ነው እንዴ። ሌላ ሌላ ቦታ መኖር እኮ አቅቶን አይደለም። በጣም ትልልቅ ቤት ገዝቶ መኖር አቅቶን አይደለም ሌላ ቦታ። ነገር ግን school district ይባላል። ለልጆቻችን ብለን ኑሯችንን እንቀይራለን። እግዚአብሔር ለእኛ ያስባል። ለእኛ ያለው ፈቃዱ ደግሞ በጎ ናት። ስለዚህ በጎ ነውና እሺ በሉት። ዛሬ በዚህ ቤት ያላችሁ እግዚአብሔር የሚናገራችሁ፣ እግዚአብሔር በዚህ መንገድ ሂድ የሚላችሁ፣ እናንተ ግን ስታዩት ትክክል አይደለም፣ ባይገባችሁም ተከተሉት፣ ባይገባችሁም ስሙት። ሌላው ደግሞ ደስ የሚያሰኝ ነው። የእግዚአብሔር ፈቃድ ደስ ያሰኛል። መጀመሪያ ላይ እስክትገቡ እስክትወስኑበት ድረስ ልትቸገሩ ትችላላችሁ። Once you get in ግን ደስታ፣ የእግዚአብሔር ደስታ፣ የመንፈስ ቅዱስ ደስታ እሺ ስንለው ከፊትህ ጋር ደስታን አጠገብህ። ደስ ሲለው ጌታ በኛ ፈቃዱን ስናደርግ ደስታ ነው። እዛው ሮሜ ምዕራፍ 12:2 ላይ ታገኛላችሁ። የእግዚአብሔር ፈቃድ እሱም በጎና ደስ የሚያሰኘውን ለይታችሁ ታውቁ ዘንድ በምን ሆኖ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ።
የእግዚአብሔር ፈቃድ በጎ ነው፣ ደስ የሚያሰኝ ነው። ከዛ በላይ ደግሞ የእግዚአብሔር ፈቃድ በረከት ነች። በረከት ነው። በረከት፣ how do you define በረከት? ወንድሞቼ፣ አሁን በዚህ ባለንበት በ 21st century ሰው ቁጭ ብሎ ተንበርክኮ እግዚአብሔርን ሳይሆን ገንዘብን በሚያመልክበት ጊዜ፣ ቤተ ክርስቲያን መጥቶ እግዚአብሔርን ሳይሆን ገንዘብ አምልኮ መሄድ አለ። Everything is about money, everything is about በቃ getting፣ በቃ ትልቅ፣ በቃ ማደግ፣ ምን ማለት፣ everything value ኣችን በሙሉ ገንዘብ በሆነበት በዚህ ዘመን በረከትን እንዴት ነው የምንወስነው? እንዴት ነው የምናውቀው? የእግዚአብሔር በረከት ባለጠጋ ታደርጋለች፣ በእሷ ምንም አይጨመርባትም ይላል መጽሐፍ ቅዱስ። ምን አይነቷ በረከት? የእግዚአብሔር በረከት ምን መሰላችሁ? በእሷ ምንም አይጨመርባትም። You don't lack anything ነው በረከት። እግዚአብሔር የተመሰገነ ይሁን እንጂ ዝም ብሎ excess ምናምን ማጋበስ አይደለም በረከት። ሀሳቤ ገብቷችኋል? ምንም አይጨመርበት፣ ምንም አያስፈልጋችሁም ከዛ በላይ። ልጆቹን እግዚአብሔር take care ያደርጋል። ሚስታችሁን ጌታ take care ያደርጋል። ባላችሁን take care ያደርጋል። ጤናችሁን take care ያደርጋል። መስሪያ ቤት እግዚአብሔር take care ያደርጋችኋል። በስጋችሁ እሱ involve አድርጎ የእናንተ ጉዳይ ላይ እሱ ነው። እኔ የቀባኋቸውን አትዳሱ ብሎ ስለ እነሱ ምን አደረገ? ነገስታትን ምን አደረገ? ገሰጸ። በቃ don't tell them, don't touch them። እናንተን የሚነካ የዓይኔን ብሌን እንደሚነካ ነው እያለ ሲያጥራችሁ ጌታ የእሱ ነገር ሲሆን የእናንተ ጉዳይ ነው። በረከት ማለት እግዚአብሔር በእናንተ ነገር ውስጥ ሁሉም ውስጥ ሲገባ፣ bill ኡ ውስጥ ሲገባ፣ ወገኖቼ ወይ የምጽፉት bill ውስጥ ሲገባ፣ እግዚአብሔር የልጆቻችሁ ጤና ውስጥ ሲገባ ነው። ታውቃላችሁ ልጅ ሲታመም እንደሚሰማችሁ፣ የልጆቻችሁ ትምህርት ውስጥ ሲገባ፣ የእናንተ ጉዳይ ሲያገባው። አንድ ጊዜ ገንዘብ ቸገረኝ። የቸገረኝ ራሴን ለጥጬ ነው ከመጠን በላይ። እና እኔና ባለቤቴ ነን። ከመጠን በላይ generous እጅግም ጻድቅ አትሁን ይላል መጽሐፍ። እና አንድ የማይሆን commitment ውስጥ ገባሁና ገንዘብ ቸገረኝ እና የቤተሰቦችን ማስተዳደር አለብን። ከዛም በኋላ ደግሞ ይሄን ደግሞ ቃል ገብቻለሁ ማድረግ አለብን። ጌታ ሆይ ጉድ ፈላ አልኩት። ከዛ በመስሪያ ቤቴ አብረን የምንጸልይ ሌሎች ዜጎች አሉ፣ መጽሐፍ ቅዱስ ጥናት ያለን፣ ለእነሱ ነገርኳቸው። ለእናንተ አልተናገርኩም። ነገርኳቸው። እንደዚህ እንደዚህ አይነት commitment ውስጥ ገብቼ I could not afford to pay እና ያንን ደግሞ ማቆም አልችልም። It's too much እና ምን ይሻለኛል ብዬ detail አልገባም። ለምን እጄ እንዳጠረብኝ detail አልገባም። እና ስነግረው አንደኛው ወንድም ብድግ አድርጎ 1500 ብር ሰጠኝ። 1700፣ 1500 ስንት ሰጠኝ። እኔ ጸልይልኝ ነው ያልኩት። እግዚአብሔር ይመስገን። ዝም ብሎ ወንድም ተርቦ መጥቶ እጸልይልሃለሁ አትበለው ይላል መጽሐፍ ቅዱስ። አይደል? አዎ፣ ከኪስህ ካለ ስጠው ማለት ነው። በእውነት እኔ ግን እንትን እንዳድርጌ አይደለም የመጣው። አንዳንድ ጊዜ ጸልዩልኝ ሰዎች ሲሉ እባካችሁ ስጡኝ ማለታቸው ነው። እና እንደሱ አይደለም። ግን እኔ በእውነት ማንም አይሰማኝም፣ መቸገሬንም እንደው ጓዳዬን እንደው ፈረንጆች ቢያውቁ ይሻላል ብዬ በኋላ ስነግራቸው ጸለዩልኝና 1000 ምናምን ጸለዩ። እዛ በሆነ ጉዳይ HR፣ ይሄ human resource ደወልኩ። ስደውል ዋናው office ደውል፣ ከዛ የሆነ እንደዚህ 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 ለመጠየቅ ፈልጌ ነበር ምናምን ስለው "Oh my God" አለች ሴትዮዋ በስልክ ውስጥ። ምንድን? "Oh my God, the state owes you a lot of money" አለች። ምን አልኩ። ይሄ በጣም የምፈልገው news ነው። ምንድን ነው owe የሚያደርግ? ለተወሰነ ዓመታት በእኔ እርከን የመጣውን ገንዘብ እኔ account ውስጥ አልከተቱት። እኔም አልተከታተልኩትም። ምክንያቱም ያ ብዙም communication ብዙም ነው ከመስሪያ ቤት አብረው ከሚሰሩ ብዙ communication የለኝም። ስራዬን ሰርቼ ነው የምወጣው። አስፈላጊ መስሎ ስለማይታየኝ ነው በመጠኑ። እና በእኛ department ውስጥ ሰዎችን ለመጠበቅ የተወሰነ extra money ቦነስ አይነት ነገር ተመድቧል። ለካ እኔ አላወኩም። 4 ዓመት የተጠራቀመ ገንዘብ፣ 4 ዓመት ወደ 6,000 ነው 7,000 ብር ምናምን ጨው ባደረገልኝ ጌታ ስሙ የተባረከ ይሁን። አያችሁ፣ የእግዚአብሔር በረከት ምንም አይጨመርባትም። ይደርሳል ማለት ነው። ምንም አይጨመርባትም። እግዚአብሔር እረኛዬ ነው የሚያሳጣኝ የለም አለ እንጂ እንበሸበሻለሁ አላለም። የምናጣው ነገር የለም። እግዚአብሔር አምላኬን እንዲህ ብዬ ለመንኩት። ከሮም ሳልመጣ በፊት አምላኬን እግዚአብሔርን አምልኬዋለሁ፣ አገልግዬዋለሁ፣ ዋጋም ከፍያለሁ። እያንዳንዳችሁ እንደምትከፍሉ ማለት ነው። ስለዚህ ልክ ዕዳ እንዳለበት ነው የነገርኩት። እንግዲህ ከፈለጋችሁ አኩርፉ። እኔ ጌታ ያልኩት እኔ አሜሪካ ሀገር ሄጄ አራት አምስት ስራ መስራት አልፈልግም። I want to work አንድ ስራ፣ እሁድ ማምለክ እፈልጋለሁ። እሁድ እንዲነካብኝ አልፈልግም። ከእግዚአብሔር ጋር ከሆነ ነገር እኔ መስሪያ ቤት ሄጄ አይደለም እሁድ እንዳይነካብኝ ያልኩት። ይቅርታ እንደዛ ያላችሁ ሰዎች አሉ ላችሁ፣ ጌታ ይባርካችሁ። እኔ ግን ከዛ ከሮም ሳለሁ ከጌታ ጋር ነው የተዋዋልነው። እኔ እሁድ መስራት አልፈልግም። አንተ ማገልገል እፈልጋለሁ። ደግሞ ብዙ ገንዘብ አልፈልግም። ታውቃለህ፣ ቢኖር ጥሩ ነው፣ ግን አልፈልግም። እና ግን ምን አልኩ፣ ጌታ ሆይ ሳለፋ ሳለ በጣም ተጨንቄ፣ ከዚህ ያሉ አንድ ጓደኛ ያለ በጣም ጌታን የሚወድ፣ እሱ ደብዳቤ ይጽፍልኛል። የአሜሪካ 2 ሰዓት 2 ቀን ነው የምሰራው። ፊቱ ሳየው ራሱ በቃ ሙግግ ብሎ ነው ፎቶውን የላከልኝ። አቤት! ደግሞ ሌላ ቬንቱራ country ያለው ጓደኛ ያለ፣ እሱ ደግሞ ወረቀት የለውም። በቃ ኑሮ ምርር ብሎኛል። ለዚህ ነው አሜሪካ የምሄደው። ጌታ ሆይ እኔ አሜሪካ ከሄድኩ እንደዚህ የምኖር ከሆነ መሄድ አልፈልግም። ስለዚህ እዛ ስሄድ እሑድ እንዳይነካብኝ መቸገር አልፈልግም። ግን ኑሮዬን እና ጌታ ሆይ ስለ ልጅ ደግሞ እጸልያለሁ። ስለ ልጅ ስጸልይ ጌታ ሆይ ልጄ አንድ ነገር ግዛልኝ ብሎኝ የሚያስፈልገው ሆኖ የማይጎዳው ሆኖ no ልለው አልፈልግም። እና ለልጄ የሚያስፈልገውን ነገር እምቢ ልለው ገንዘብ ስለሌለኝ no ልለው አልፈልግም። ስለዚህ ያንን ያህል ኑሮዬን take care አድርጋለሁ። በእውነት እግዚአብሔር የተመሰገነ ይሁን። ልጄ ጠይቆኝ ብዙ ገንዘብ አለኝ ኖሮኝ አይደለም፣ እሱም ልኩን ያውቃል። ግን ልጄ የፈለገውን ነገር፣ እንደ ልጅ የፈለገውን ነገር አንድ ቀን እግዚአብሔር አሳጥቶት አያውቅም። እኔ አይደለም፣ እግዚአብሔር አሳጥቶት አያውቅም። ስለዚህ የእግዚአብሔር በረከት ምንም አይጨመርባትም። እግዚአብሔር ይባርካል። የእግዚአብሔር ፈቃድ ለእኛ በረከት ነው ወገኖች፣ በረከት ነው። እግዚአብሔር በፈቀደው መንገድ ላይ ስንሆን እንባረካለን። ይሄን እያልኳችሁ የእግዚአብሔር ፈቃድ ደግሞ በእኛ፣ ይሄ አሁን የነገርኳችሁ እግዚአብሔር በእኛ ላይ ያለው ሀሳቡ ነው። ሰላም እንዲሆን የእግዚአብሔር ፈቃድ ነው። እነሆ ደስታ እንዲኖረን በደስታ እንድንኖር የእግዚአብሔር ፈቃድ ነው። እንድንባረክ የእግዚአብሔር ፈቃድ ነው። በጎ እንዲሆንልን የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ ውስጥ ነው። ሁለተኛው ግን የእግዚአብሔር ፈቃድ በእኛ የሚደረግ ነው። እኛ የምናደርጋት፣ ቅድሙ እግዚአብሔር ለእኛ የሚያደርጋት ፈቃዱ ነው። አሁን ደግሞ እግዚአብሔር እኛ እንድናደርገው የሚፈልገው ፈቃዱ አለ። አንደኛ መቀደሳችን፣ መቀደሳችንን እግዚአብሔር ይፈልገዋል። ይህ የእኛ ፈቃድ ነው። መቀደሳችን የእግዚአብሔር ፈቃድ ነው። ኃጢአትን መናዘዝ መልካም ነው፣ ግን መቀደስ ማለት ኃጢአትን አለመልመድ፣ ኃጢአትን መተው ማለት ነው። እግዚአብሔር ያንን demand ያደርጋል። ይሄንን ከኛ ይፈልጋል። ይሄ የእግዚአብሔር ፈቃድ ነው፣ እኛ የምናደርገው ነው። ሁለተኛ የታዘዝነው ማለት ነው። መቀደሳችን ለክርስቲያን ሁሉ የተሰጠው ቢሆን እግዚአብሔር ለእያንዳንዳችን የሚያዘን ትእዛዝ አለ። እግዚአብሔር የሚያዘን ትእዛዝ አለ። ከዚህ በፊት ነግሬያችኋለሁ። አንድ ጊዜ 150 ብር ነች ደሞዜ፣ 125 ብር ነች ደሞዜ። ኢትዮጵያ ያቺ እኮ ያቺ ያጓጓችን ደሞዜ ስንት መሰለቻችሁ? 125 ብር። አዎ ሳቁ። በዛሬ መስሏችኋል። በዛ ጊዜ 125 ብር 125,000 ብር ሳይሆን ይቀራል። 125 ብር ነበረች እና እና እሷን ይዤ ስሄድ በሰፈራችን በኩል አንድ ወፍጮ ቤት አለ። ሳልፍ እዚህ ገብተህ ወፍጮ አስፈጭ ይለኛል ጌታ። ምን? 50 ኪሎ አስፈጭ ጤፍ፣ ማኛ ጤፍ ብሎ ጌታ ይነግረኛል። በእውነቴን ነው የምላችሁ። በኢየሱስ ክርስቶስ ስም ብዬ መገሰጽ ነው የቀረኝ። እና አስፈጭ ነኝ። እዛ የጌታ ቀን ድምፅ አውቀዋለሁ እና ያው strong ይመጣል፣ እናንተም እንደምታውቁት። ከዛ እሺ አልኩኝ። ደግሞ ሙሉ ልብስ ነው የምለብሰው፣ ዘንጬ እዛ ገባሁ። እዛ ገባሁና ልጁን ጠራሁትና 50 ኪሎ አስፈጭ ምናምን አልኩት። እና ሰውየው አየኝና ብዙ ጊዜ እህቴና ሰራተኛ ነው እዛ ቤት የሚመጡትና ይህ ሰውዬ ምን ሊያደርግ መጣ ብሎ ግራ ሳይገባውም አይቀርም። እና አስፈጨው እና ነገሩን አጭር ለማድረግ 50 ኪሎ ተፈጨና ከዛም በኋላ አሸክመ አንድ ጌታቸው የሚባል፣ ጌታቸው ኃይሉ ስሙ የሚጠፋ፣ እሱ ቤት ጭርቆስ ሂድ ይለኛል። ሳሸክም ከመሿለኪያ እስከ ጭርቆስ 50 ኪሎን አሸክሜ እሄዳለሁ። ሞኝ መሆን ጥሩ ነው ለጌታ ነው። ሲያዘን መታዘዝ ጥሩ። You don't know what was going on። በእኛ አይን ብቻ ነው የምናየው። አሁን ከዚህ ግድግዳ ኋላ ያለውን እናያለን እናያለን። እግዚአብሔር የሚያየው ነገር አለ አሉ። መታዘዜ ግን ጥሩ ነው። አያችሁ፣ እንደማጠፋም አንዳንድ ጊዜ ምን አደርጋለሁ? እታዘዛለሁ። አንዳንድ እሱን ልነግራችሁ ቅድም እንደማልታዘዝ ነገርኳችሁ አይደል? አንዳንዴ እታዘዛለሁ እና ታዘዝኩኝ እና እዛ ስሄድ ባለቤቱ ውጭ ቆማለች እና ጊዜ ምን ነው አለች። ከዛ አይ እሱን ጤፉን የት እንደሚያስቀምጥ ንገሪው አልኳት። ደነገጠች። ወይ ምንድን ነው ጊዜ ነው ምንም እንዳትናገሪ፣ ያው ቃሉ እንደሚል ምስጋናችንን ከእግዚአብሔር መቀበል አለብን እና አልፈለኩም ነው ምንም እንዳትና ቦታውን አሳየው አልኳትና አሳየችው። ገብቶ ከዛ ሄድኩ። በስንት ቀኛው ቀን ስመጣ እሱ ባለቤቷ የሚሰራው ትንባሆ ሞኖፖል ነበር እና ክርስቲያን ወንድም ስለሆነ ትንባሆ ሞኖፖል የምታውቁት ከሆነ በዛን ጊዜ የነበራችሁ በጣም ጉቦ ያለበት ቦታ ነው። ብዙዎች corrupt ናቸው። እሱ መካከል ላይ ሆኖ አላሰራም ብሏቸዋል። ክርስቲያን ስለሆነ አይዋሽም። ስለዚህ እሱን ለማስወጣት ወንጀል ወንጅለው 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 ደሞዙን አስቆሙበታል። ምን የመሰለ ኑሮ የሚኖሩ ሰዎች ናቸው። ቤታቸው እንደዚህ አይነት ችግር አለበት ብላችሁ አታስቡና ሰው ማንም ሰው እነሱ ተቸገሩ የሚባል አያምንም። ጌታ ግን ጤፉን ይዘህ ይሄድ አለኝ። እሱ ቤት ነው። ለካ ለአንድ ሳምንት ልጆቹ ከአንድ ዳቦ በስተቀር ጠዋት ጠዋት ምንም ምግብ አልበሉም። አምስት ነው ልጆች አሉት። አንዳንድ ጊዜ ሳይገባንም ባይገባንም እግዚአብሔር የሚያዘንን እናደርግ። እንደው this time እንደው አንድ ሰው ወደ አእምሯችሁ የሚመጣ ሰው ሊኖር ይችላል ነው፣ እንደው ሀገር ቤት ሊሆን ይችላል። እግዚአብሔር የሚናገራችሁ just በቃ ስጋ ከባድ፣ ነገር ግን do it። በእውነቴን ነው የምላችሁ። አሁን ሳውራው ለእናንተ እንኳን እባረካለሁ። ይሄንን ግን ልጅነት ጥሩ፣ መታዘዝ ጥሩ ነው ልላችሁ እና እግዚአብሔር ለእያንዳንዳችን ያለው ፈቃዱ። ዳዊትን ምን አለው? እንደ ልቤ የሆነ የሴት ልጅ ዳዊትን አገኘዋል። እንደ ልቤ አለ። ዳዊት እንደ ልቤ ቢባል ስሙ ጥሩ ነው። እግዚአብሔር ሲጠራው ዳዊት የትኛው እንደ ልቤ ብሎ ቅጽል ስም ሳያወጣለት አይቀርም። እንደ ልቤ፣ ልክ እንዳሰብኩት፣ አንጀት አራሽ ማለት ነው ዳዊት። እግዚአብሔር ያዘዘውን ሙጥጥ አድርጎ ነው ዳዊት ያደረገው። አያችሁ፣ ስለ ዳዊት የወደቀውን የሳተውን ብዙ ሰምተናል። አዎ እሱን አድርጓል። ግን እግዚአብሔር ያዘዘውን አንዷንም አላስቀረም። ሁሉንም ሙጥጥ አድርጎ አድርጎታል። እንዲያውም መጽሐፍ ቅዱስ ላይ ሲናገር የእግዚአብሔርን ሐሳብ ካገለገለ በኋላ፣ በኋላ እስቲ በሉ፣ በኋላ፣ ከምሳ በኋላ ስትሉ ምን ማለት ነው? ምሳ ሰዓት ካለቀ በኋላ ማለት ነው። ከዚህ ፕሮግራም በኋላ ስትሉ ፕሮግራሙ ካለቀ በኋላ ማለት አይደለም። የእግዚአብሔርን ሐሳብ አገልግሎ ከጨረሰ በኋላ ዳዊት ያንቀላፋ። እንደ እግዚአብሔር ፈቃድ፣ እንደ ሐሳብ፣ የእግዚአብሔር ፈቃድ ይሁን ብለን ዝም አለ። ሁሉን ታደርግ ዘንድ ቻይ እንደሆነ ሐሳብ ይከለከል ዘንድ እንዳይቻል አወቅኩ ይላል መጽሐፍ ቅዱስ። አይከለከልም እንዴ?
ይከለከላል። አንዳንዴ የትኛውን ነው አይከለከልም የሚለው? በእሱ የሚደረገው ፈቃዱ አትከለከልም። እግዚአብሔር ያሰበውን ሊያደርግ ያሰበውን ያደርጋል። ብዙም ጊዜ ግን የምትከለከለው እግዚአብሔር እኛ እንድናደርግ የሚፈልጋት ፈቃዱ ነች። ዛሬ በእናንተ ሕይወት ውስጥ፣ በእኔ ሕይወት ውስጥ እግዚአብሔር እንድናደርገው ተናግሮን ያላደረግነው ፈቃዱ የትኛው ይሆን? የተከለከለችው ፈቃዱ፣ በር የዘጋንበት ፈቃዱ፣ አትሁን ያልነው ፈቃዱ የትኛው ይሆን? እግዚአብሔር የፈቀደው ነገር አለ። I tell you፣ በእውነት በእግዚአብሔር ፊት የምትጸልዩ ከሆነ እግዚአብሔር መንገዳችንን ነው የሚጠበጥብልን። እግዚአብሔር ይመራናል። ስለዚህ አንዳንድ ነገሮች ላይ እግዚአብሔር እንዲያደርግ ይለናል። ያን ጊዜ እንከለክለዋለን። ይከለከላል የእግዚአብሔር ፈቃድ። ማቴዎስ 6:10 ላይ ጌታ ሆይ ጌታ ሆይ ትላላችሁ፣ ግን እኔ የምለውን አታደርጉ፣ ትከለክላላችሁ ማለት ነው። አንዳንዴ አባታችን ሆይ ብለን እንጸልያለን። በሰማይ የምትኖር ስምህ ይቀደስ፣ መንግስት ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ብለን ጸልየን ከጸሎት ከተነሳን በኋላ ፈቃድህ በሰማይ እንደሆነች በዚህ ፈቃድህ እንዳትሆን የምንል ነው የሚመስለው ኑሯችን። እንደው በፍጹም እንዳይሆን ኑሯችን እንደዛ። የእግዚአብሔር ፈቃድ በእኛ ዛሬ የእግዚአብሔር ፈቃድ ይሁን ብለን ዝም እንበል፣ አንጨምርበት። የእግዚአብሔር ፈቃድ በቂ ነው። የእግዚአብሔር ፈቃድ ይሁን ብለን ዝም እንበል። ምክንያቱም የጎዳን የብዙዎቻችን የሕይወታችን ጠንቅ እሱ ያለንን አለማድረጋችንን እሱ እንደሚለው አለመሆናችን ነው። የእግዚአብሔር ፈቃድ መጀመሪያ አላት። አዎ፣ ስንጀምር አንዳንዶቹ ነገሮች በደንብ ተጠንተው፣ በደንብ ተጸልዮባቸው፣ በደንብ ፈቃዱን አውቀን የምንገባባቸው ናቸው። አዎ፣ ሁሉም ናቸው፣ ግን አንዳንዶቹ በተለይ U-turn የላቸው። You get in, there is no out። ሁለተኛ chance የላቸው። ስለዚህ ፈቃዱን ልናውቅ ይገባናል በግል ሕይወታችን። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይተጋሉ። በማለዳ መገስገሳችን ከንቱ ነው። በማለዳ ብድግ ብለን ዥው አይባልም። አንዳንድ ጊዜ እንገሰግሳለን፣ እንገሰግሳለን። እግዚአብሔር ምን ይላል ብሎ የሚጠይቅ የለም። ምን ይላል ወገኖች፣ በእናንተ ሕይወት ውስጥ ምን ይላል? አሁን ልትወስኑ ያሰባችሁ ሰዎች ካላችሁ በእናንተ ውሳኔ ውስጥ እግዚአብሔር ምን ይላል? ምን ይላል? የእግዚአብሔርን ፈቃድ ስንጀምረው ማወቅ አለብን። ፈቃዱን ካወቅን በኋላ ደግሞ በፈቃዱ ውስጥ መጽናት አለብን። አያችሁ፣ አንዳንድ ጊዜ የእግዚአብሔር ፈቃድም ሆኖ በዛ መካከል ብዙ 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 ፈተና አለ ወገኖች፣ ብዙ ፈተና። ዮሴፍን እኮ እግዚአብሔር ነው ራእይ ያሳየው እንጂ እሱ የፈጠረው ራእይ አይደለም እኮ። እግዚአብሔር ተናገረው፣ ፈቃዱን አሳወቀው። ነገር ግን ያንን ፈቃዱን ካወቀ በኋላ በቅድስና በእግዚአብሔር ፊት በአባቱም ፊት ሲመላለስ የደረሰበትን ታውቃላችሁ። ብዙ መከራን አሳለፈ፣ ብዙ ዓመታት ታገሰ። ግን በዛ ሁሉ ውስጥ እግዚአብሔር ከማን ጋር ነበር? ከዮሴፍ ጋር ነበር። ለምን? እሱ ከእግዚአብሔር ጋር ነበር። እና በመጨረሻ ላይ እግዚአብሔር እንዴት እንዳወጣው ስለ ዮሴፍ ታውቃላችሁ። ፈቃዱን በፈቃዱ ውስጥ እንጽና፣ ፈቃዱን እናስጨርሰው። ዕብራውያን 10:36 ላይ የእግዚአብሔርን ፈቃድ እያደረጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ሶስት ነገር ነው የሚናገረው። የእግዚአብሔርን ፈቃድ አድርጉ፣ የተሰጣችሁን የተስፋ ቃል ታገኛላችሁ። ነገር ግን ለእሱ ምን መሆን አለበት? መጽናት ያስፈልጋል። የእግዚአብሔርን ፈቃድ እያደረግን፣ በዛ በፈቃድ ውስጥ እየተገኘን፣ የተስፋው ነገር እግዚአብሔር የተናገረው ነገር በሕይወታችን ሳይሆን አይቀርም። ነገር ግን መጽናት ያስፈልጋል። ያዕቆብ 4:15 ላይ ጌታ ቢፈቅድ ብንኖር ይህን እናደርጋለን በሉ ይላል። በእንግሊዝኛው "If God will, we will do that, this or that" በሉ ነው የሚለው። ሁለት will ነው እዛ ላይ የተጻፈው። መጀመሪያ if God will፣ እግዚአብሔር ቢፈቅድ፣ I will go, I will come፣ ብዙ ጊዜ የምንናገረው ነገር ነው አይደል? I will do this, I will do that እንላለን ብዙ ጊዜ። በአማርኛችን እናደርጋለን እና እና የሚለው ቃል ነው ምንለው አይደል? አዎ፣ will ነው፣ ያ will እንፈቅዳለን ማለት ነው። I will come ስንል ለመምጣት እፈቅዳለሁ ማለት ነው እንጂ እርግጠኛ አይደለም እንደምመጣ አይደል? ቀጠሮ ሰጣችሁ እግዚአብሔር ነው የሚያውቀው አይደል? ግን እኔ ፈቃደኛ ነኝ ለመምጣት ማለት ነው። እና እኛ እንዲሆን የምንፈቅደው ነገር ከመሆኑ በፊት ጌታ መፍቀዱ፣ if God will፣ እግዚአብሔር ቢፈቅድ ይህን ልናደርግ እንፈቅዳለን ብንል ይሻላል ነው የሚለው ሐዋርያው። ከኛ will በፊት የእሱ will፣ ከኛ ፈቃድ፣ የኛ ፈቃድ በሱ ፈቃድ፣ እሱ ከፈቀደ እኔም ፈቅዳለሁ ብንል ኑሯችን እንዴት ባማረልን ነበር። ስለዚህ ነው ፈቃዱን እንፍቀድ ብዬ ርዕስ ያወጣሁለት። ፈቃዱን እንፍቀድ በሕይወታችን። በረከት ነው። ቅድም እንዳልኳችሁ ሰላም ነው፣ ደስታ ነው፣ በጎ ነው። መታገስ አለ። አንድ ጊዜ አንድ ተረት ሰምቼ ነበረና ተረት ሳይሆን እንደው ምሳሌ ነው። ስንዴ ንጉሥ ሆነ ተባለ። ስንዴ ንጉሥ ትሆናለህ ተባለ። እንዴት? አዎ ንጉሥ ትሆናለህ። ይሄ ንጉሥ ትሆናለህ የተባለው ስንዴ ወሰዱና በጭቃ ውስጥ በተኑት። እዛ አፈር አለበሱት። ንጉሥ ትሆናለህ የተባለው ስንዴ ተቀበረ፣ አፈር ለበሰ፣ እንዲያውም ሞተ። ኡኡ አለ፣ ሞትኩኝ አለ ስንዴ። ከዛ ከስንዴ ውስጥ አንድ አረንጓዴ ነገር ወጣች፣ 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 አደገች እና ብዙ ስንዴዎች እንደው ሲያዩት የሚያምር፣ ያለፈው ያገደመው ሁሉ የሚጓጓለት ሆነ ስንዴ። አሁን ንጉሥ ሆናለሁ ብሎ የተነገረልኝ ነገር ሊሆን ነው ብሎ ሲያስብ መጡና አጨዱት። ስንዴን ከስር አጨዱትና ከዛ ያ ስንዴ ንጉሥ ትሆናለህ የተባለው ስንዴ ወሰዱና በዱላ ዦለጡት። ከብት አስኬዱበት በላይ ድምጥማጡን አጠፉት። እንኳን ንጉሥ ሊሆን ወየው። ከዛ ወሰዱና አንድ ጨለማ ቤት ውስጥ መጋዘን መሆኑን ዘጉበት። ስንዴ ዘጉበት። አይ እንደው ንጉሥ ትሆናለህ ባልባል ይሻል ነበር። ንጉሥ ትሆናለህ ከተባልኩ ጀምሮ ነው ይሄ ነገር የመጣው። ከዛ ውስጥ ወሰዱና በጥሩ ዕቃ ላይ አስቀመጡት። ኦ ንጉሥ ልሆን ነው አለ። ወሰዱና አነፈሱት፣ አነፈሱትና ወስደው ወፍጮ ቤት ውስጥ ከተው አደቀቁት። ስንዴ ድምጥማጡን አጠፉት። ኡኡ ያለ ድቅቅ አደረጉ ስንዴ። ከዛ በኋላ ወሰዱና በጥሩ ዕቃ አስቀመጡት። ትንሽ ተንፈስ አለ። እዛ አስቀመጡትና የሆነ ቀዝቃዛ ውሃ መጡና ከለሱበት ስንዴ። ከዛ በኋላ በቡጢ ሲያሹት እያገላበጡ፣ ሲያሹት እያገላበጡ ሲያሹት፣ እዛ ትንሽ አስቀመጡና ትንሽ እፎ ሲል ቀነሱና ወሰዱና እያገላበጡ በሳት እያገላበጡ እያገላበጡ ርድብና እንደው identity ውን ሁሉ ጠፍቷል።
ስንዴ፣ ያ ዳቦ የሆነ ስንዴ ቆረሱና በጥሩ ሳህን አድርገው ለንጉሱ አቀረቡለት። ስንዴ ንጉስ ሆነ። ምሳሌው ምንድን ነው? Every benefit እግዚአብሔር benefit አለው blessing እግዚአብሔር ለእኛ የሚያስበው ከጊዜ ጋር ይያያዛል። Instant በሆነ ዓለም ውስጥ ድሮ አንድ ቀን 2 ቀን የሚወስደው መንገድ ከዚህ እስከ ሳን ሆዜ በ40 ደቂቃ ትደርሳላችሁ ዘንድሮ። ድሮ ሻይ ለማፍላት እፍ ሲባል እንጨቱ ሲገባ አይናችን ጭስ እያቃጠለ አንድ ሻይ እኮ ለማፍላት ነው። አሁን በ2 ደቂቃ ማይክሮዌቭ ውስጥ ገብቶ ይቀርባል። ሁሉ ነገር ፈጣን በሆነበት ዘመን የእግዚአብሔርን በረከት በዚያ እየፈለግነው ተቸግረናል። የእግዚአብሔር በረከት እግዚአብሔር በእኛ ውስጥ ያሰበው ፈቃዱ ከ time ጋር የተያያዘ ነው። ስለዚህ ልንታገሰው ይገባል። ፈቃድ ይሁን ብለን፣ ፈቃዱ ይሁን ብለን ምን አለ? ዝም አለ። ዕብራውያን 13:21 ላይ ያለውን ልናገርና ልጨርስ። በክርስቶስ ኢየሱስ በኩል በፊቱ ደስ የሚያሰኘው በእናንተ እያደረገ፣ ማን እያደረገ? እግዚአብሔር እያደረገ፣ በክርስቶስ ኢየሱስ በኩል በፊቱ ደስ የሚያሰኘው እግዚአብሔር እያደረገ፣ እግዚአብሔር እያደረገ ፈቃዱን ታደርጉ ዘንድ፣ ማን ፈቃዱ? እናንተ እያደረጋችሁ በመልካም ስራ ፍጹማን ያደርጋችኋል። እግዚአብሔር በእኛ ፈቃዱን ይፈጽም፣ እኛም ፈቃዱን እናደርግ። ያን ጊዜ በመልካም ስራ ምን እንሆናለን? ፍጹማን። እግዚአብሔር ይባርካችሁ። እንጸልይ።